የጀመርነውን የጌታን ቀጠሮዎች፣ አራት በጣም መሰረታዊ የሆኑ ቀጠሮዎች መንገዳችን ላይ የትኛውም ክርስቲያን ነኝ፣ በጌታ አምኜ ድኛለሁ የሚል ሰው ሁሉ ፊት የሚጠብቁት፣ የማይቀሩለት፣ በመንገዱ ላይ ሊከሰቱ የሚችሉ፣ በጣም የሚኖሩ፣ ወሳኝ የሆኑ ቀጠሮዎች አሉ ብዬ የመጀመሪያው ማጣት የሚባል ቀጠሮ አለ። ጌታን በማግኘታችን የምናጣቸው እድሎች አሉ። የምናጣቸው ቤተሰቦች አሉ። የምናጣው ወዳጅ አለ። የምናጣው ጓደኛ አለ። የምናጣቸው ጥቅማ ጥቅሞች አሉ። የመስሪያ ቤት ደረጃ እድገቶች እናጣለን። የደሞዝ ጭማሪ እናጣለን። ወንድም እናጣለን። እህት እናጣለን። በጌታ ምክንያት እናትህን ልታጣ ትችላለህ። አባትህን ልታጣ ትችላለህ። በጣም የሚወድሽን boyfriend ልታጪ ትችላለሽ። Girlfriend ልታጣ ትችላለህ። ብዙ ነገር ዋጋ ልንከፍል እንችላለን ብያለሁ። ጌታን መቀበል ማለት ከነምናምን ከነገሳንግሳችን ዝም ብለን መቀጠል አይደለም። የጌታን ሕይወት ተቀብለን መኖር ስንጀምር እነዚህ ነገሮች በሕይወታችን ውስጥ ይከሰታሉ። ቁጥር አንድ ማጣት ብያለሁ። ሁለተኛው የምናጣው ነገር ነው አሁን በድጋሚ የምናገረው። ሁለተኛ የሚከሰት መንገዳችን ላይ የሚገጥመን ነገር መከራ ነው። እስቲ በሉት። ይሄ በጣም በጣም የሚገርም ነገር ነውና ስሙት እሺ። ክርስቲያን ሆኖ መከራ አልባ ክርስትና ትኖራለህ ካሉ አሳስተውሃል። ያገኙ ሐሰተኛ አስተማሪዎች ናቸው። ጤነኛ ትምህርት አልተማርክም። ክርስቲያናዊ አስተምሮም አይደለም። ጌታን ተቀብለህ መንገድ ስትጀምር መከራ አልባ ኑሮ ነው የምትኖረው። ችግር የሚባል አይገጥምህም። እንደው አየር በአየር ነው ሁሉ ነገር። የአበባ ምንጣፍ ነው የሚዘጋጅልህ። መከራህ ለአንዴና ለዘላለም ይቀበራል። ሴጣን ተሞቶ ይቀበርልሃል ተብለህ ከሆነ በጣም አደገኛ ስህተት ትምህርት አግኝተዋልና ቆም ማለት አለብህ። መከራ የክርስቲያኖች አንዱ መንገድ ላይ የሚጠብቃችሁ ጉዳይ እንደሆነ ልታውቁት ያስፈልጋል። ለምን? የምንማረው መጽሐፍ ቅዱስ ስለሆነ፣ የምናምነው መጽሐፍ ቅዱስ ስለሆነ፣ የእግዚአብሔር ቃል ደግሞ እዚህ ውስጥ ያሉት ሁሉም ማለት በሚቻል ሁኔታ ሁሉም ክርስቲያኖች፣ ሁሉም የእግዚአብሔር ሰዎች፣ ሁሉም እውነተኛ ክርስቲያኖች በዚህ ውስጥ አልፈዋል። ከመከራ ጋር ተጋፍጠው መከራን ድል ነስተው ነው ያለፉት እንጂ መከራ አልባ ኑሮ ኖሩ የሚል የለም። ስለዚህ ክርስትናችሁን መስቀል አልባ የሚያደርጉ ትምህርቶች አሉ ከተማ ላይ፣ ዓለም ላይ፣ ሚዲያዎች ላይ በጣም በስፋት ነው ያሉትና እነዚህ አይነት ትምህርት ተምራችሁ መከራ አልባ ኑሮ ለመኖር መሬት ላይ እያሰባችሁ ያላችሁ ሰዎች ካላችሁ ቆም እንድትሉ፣ እንድታስቡት። በኤጳፍራ የክርስቶስ ቤተክርስቲያን የምንሰጠው አንዱ service ሰዎች ጌታን በመቀበላቸው በፊት ለፊታቸው ያለው መከራ አውቀው ተዘጋጅተው እንዲኖሩ ማዘጋጀት ስለሆነ ይሄንን እንድታስቡ ያስፈልጋል። ምንድነው መከራ ፓስተር ቸሬ ጌታን ስንቀበል የሚከሰት ካልከን፣ ጌታን በተቀበልክ ማግስት ልትታመም ትችላለህ። መፈወስ ብቻ አይደለም መታመም የሚባል፣ የተለያዩ ስቃዮች በህይወት ውስጥ ሊመጡ ይችላሉ። ኪሳራ ሊገጥም ይችላል። ጉድለቶች ሊገጥሙ ይችላል። ጌታን ተቀብለህ በማግስቱ ኃይለኛ ኪሳራ ውስጥ ልትወድቅ ትችላለህ። የነበረህን ልታጣ ትችላለህ። ከባባድ ነገሮች በህይወት ውስጥ ሰልፍ ውስጥ ሊመጡ ይችላል። ውጤት ሊበላሽብህ ይችላል። Process ሊበላሽብህ ይችላል። እጮኝነት ሊበላሽ ይችላል። ጌታን ተቀብለን መንገድ ስንጀምር እንደ ሁሉ ነገር አልጋ ባልጋ ይሆናል ብለን ማሰብ የለብንም። የተለያየ ችግር፣ ስቃይ፣ ሰቀቀን በህይወታችን ውስጥ ሊከሰት ይችላል። እንደዚህ አይነት ነገር ሲከሰትባችሁ ግራ መጋባት ሳይሆን አንዱ የክርስትናው የጀመርነው ጉዞ መልክ እንደሆነ አስበን መኖር ነው እንጂ ያለብን ለምን ይሄ ነገር ተከሰተ ብለን የኋላ ማርሽ ማስገባት አይደለም ያለብን። ጌታን ተቀብላችሁ መንገድ ስትጀምሩ ቁልቁል እየወረዳችሁ ያላችሁ ሰዎች አላችሁ። ድሮ በጣም እኔ ውስኪ ነበር የምጠጣው፣ ይሄው ዛሬ አሁን ውሃ ብርቅ ሆኗል የምትሉ ሰዎች አላችሁ። ትናንትና እንደ ልቤ ነበር ምዘረዝረው፣ አሁን በቃ ግራ ገብቶኛል የምትሉ ሰዎች አላችሁ። ጥምጢብኛ ጠፍቷል የምትሉ፣ ትናንትና ህይወታችሁ የተትረፈረፈ የነበረ ጌታን ተቀብላችሁ ማግስት ጀምሮ ህይወታችሁ ቁልቁል እየወረደባችሁ ያለ፣ ውበት እያጣችሁ፣ ሞገሳችሁ እየጠፋ እየታመማችሁ ያላችሁ ሰዎች አላችሁ። ከቀን ወደ ቀን ቁልቁል እየወረዳችሁ ያላችሁ ሰዎች አላችሁ። መንገዱ ነው፣ መንገዱ ነው። ጌታን መቀበል ከሰቆቃ የሌለበት፣ ችግር የሌለበት ህይወት ነው። እንዲሁ ዝም ብለህ ሰፈህ ነው የምትኖረው። እየዘመርክ ነው የምትኖረው። ድልድል እየሸተተህ ብቻ ነው የምትኖረው። ሐሴት እያረክ ብቻ ነው የምትኖረው ካሉ ውሸት ሰምተሃል። የክርስትና መልክ እሱ አይደለም። ስለዚህ ጌታን ስትቀበል የተለያዩ ጉስቁልና፣ ስቃይ፣ ችግር ውስጥ ትገባለህ፣ ልትገባ ትችላለህ። እንደ ብርቅ፣ እንደ ጉድ፣ እንደ ተለየ ነገር ቆጥረኸው ህይወትህን ማመስ የለብህም። ኢየሱስ የሚባለውን ጌታ ስንቀበል መንገዳችን ላይ መከራ ይመጣል። የማንጠብቀው፣ ከየት መጣ የማንለው መከራ፣ ከየት መጣ የማንለው ኪሳራ፣ ከየት መጣ የማንለው በሽታ አልነበረብንም። Pressure ትባላል፣ ስኳር ይለዋል። የተለያዩ በሽታዎች፣ ጉስቁልናዎች ህይወት ውስጥ ሊመጡ ይችላሉ።
የትኛው መጽሐፍ ቅዱስ ነው ካላችሁ 66ቱ መጽሐፍ ቅዱስ ነው እኛ የምናምነው። የእግዚአብሔር ቃል ፊልጵስዩስ 1:29 ይህ ስለ ክርስቶስ ተሰጥቷችኋልና። መጽሐፍ ቅዱስ የያዛችሁ ሰዎች አብራችሁ ቶሎ ቶሎ እያወጣችሁ ብታዩ በጣም ነው ደስ የሚለኝ። የማወራው ነገር መጽሐፍ ቅዱስ ላይ አለ የለም የሚለውንም ለማየት፣ ያልያዛችሁ ደግሞ ጻፉ እና ቤት ገብታችሁ አመሳክሩ። ይሄ ፓስተር ቸሬ የሚነግረን ነገር ምንድን ነው በሉና check አድርጉ። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ይላል። ጌታን ለማመን ብቻ፣ ድልድል ይሸተኛል ለማለት ብቻ፣ ለመዘመር ብቻ፣ የኔ ነገር ሞላና ጎድ ተትረፈረፈ ለማለት ብቻ፣ ጠረመስኩ ለማለት ብቻ ሳይሆን መከራም ለመቀበል ነው የመጣችሁት። ለድል ብቻ አይደለም፣ መከራም ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በጌታ ማመን አብሮ ያለበት ነገር አለ። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና። ስለዚህ አታካብዱ። የደረሰባችሁ ነገር እናንተ የፊልጵስዩስ ክርስቲያኖች አሁን መጣብን በሕይወታችን ላይ ተከሰተ የምትሉት ችግር ብርቅ አይደለም። ጌታን ስትቀበሉ አብራችሁ ይሄንንም ትወስዳላችሁ። ጌታን መቀበል አብሮ የሚሰጠው መከራ አለ። በሕይወታችሁ ውስጥ የሚያመጣው መከራ እንዳለ እወቁ። ይሄንንም አብራችሁ ልትቀበሉ ነው የተጠራችሁት ይላቸዋል። አሁንም እንደገና አንደኛ ተሰሎንቄ ምዕራፍ 3 ቁጥር 2 እስከ 5 ስለ እምነታችሁ እንዲያጸናችሁና እንዲመክራችሁ ወንድማችንን እንዲያጽናናችሁና እንዲመክራችሁ ወንድማችንን የእግዚአብሔርንም አገልጋይ ከኛ ጋርም አብሮ በክርስቶስ ወንጌል የሚሰራውን ጢሞቴዎስን ላክነው። ጢሞቴዎስን የላክንበት ምክንያት እንዲያጽናናችሁ ነው። እናንተን እንዲያበረታታችሁ ነው። እናንተ ጋር የላክነው እንዲያጽናናችሁና እንዲመክራችሁ። የሚጽናና ምን ያደረገ ሰው? ያዘነ ሰው። ሊያጽናናን የላክነው። ስለዚህ ክርስትናው ማጽናናት ያስፈልገዋል። እንዲያጽናናችሁ እንዲመክራችሁ ያላችሁበት ሁኔታ የጊዜ እንደሆነ እንደሚያልፍ፣ ይህም መከራ እንደምትሻገሩ፣ ሐዘን ውስጥ እንዳትቆዩ፣ በሐዘን ልባችሁ እንዳይሰበር እናንተን ለማጽናናት ነው የላክነው ይላል ጳውሎስ። በዚህ መከራ ይላል ማንም እንዳይናወጥ ይላል። አንድ መከራ አለ። አሁን የደረሳችሁባቸው ስደት አለ፣ መንገላታት አለ፣ መጣል አለ፣ መገፋት አለ። ማንም እንዳይናወጥ፣ መከራ እንዳያናውጥ። ክርስቲያንን መከራ እንዲያናውጠው አይጠበቅም። መከራ አለ፣ ማንም እንዳይናወጥ። ለዚህ ደግሞ ለዚህ እንደተመረጥን ራሳችሁ ታውቃላችሁ ነው። የተመረጥነው ራሱ ለዚህ ነው። በመከራ ውስጥ እንድንጸና፣ በመከራ ውስጥ እንድንቆም፣ በመከራ ውስጥ እንድንበረታ። ክርስቲያን ማለት ይሄ ነው። ክርስቲያን ማለት መከራ አልባ ኑሮ የሚኖር ማለት ሳይሆን በመከራ ውስጥ መጽናት የሚችል ማለት ነው። ማንም እንዳይናወጥ ለዚህ እንደተመረጥን ራሳችሁ ታውቃላችሁ። በእውነት ከናንተ ጋር ሳለን መከራ እንቀበል ዘንድ እንዳለን አስቀድማችሁ ራሳችሁ ታውቃላችሁ እንዳለን አስቀድመን እንነግራችሁ ነበር። መከራ እንደምንቀበል ነግረናችኋል። ስንት ሰው መከራ እንዳለበት ሰምቶ ነው የመጣው church? ስንቶቻችሁ ሰምታችኋል? መከራ እንዳለባችሁ፣ ጌታን መቀበል ከፊት ለፊት መከራ እንደሚያመጣ፣ መጣል እንደሚያመጣ፣ የምትወደውን ነገር እንደምታጣ፣ ቤተሰብ እንደሚጥልህ፣ ሰዎች እንደሚንቁ፣ ጓደኛ እንደምታጣ፣ ያለህበት ሁኔታ ሊበላሽ እንደሚችል ሰምተሃል? ካልሰማ ዛሬ ስማ። የምር ኢየሱስን ከሆነ የተቀበልከው ኢየሱስን ተቀብሎ አየር ባየር የሚባል ነገር የለም። እያንዳንዷ ሰዓትና ደቂቃ በሰልፍ፣ በመከራ፣ በችግር የተሞላች ናት። በዛ ውስጥ በእግዚአብሔር መንፈስ ጸንተን ቆመን በእውቀት በእግዚአብሔር ምክር ጸንተን የምናልፈው እንጂ መከራ አልባ መስቀል አልባ ኑሮ የለም። ነግረናችሁ ነበር። እንዲሁም ደግሞ ይህን ታውቃላችሁ። ስለዚህ እኔ ደግሞ ወደፊት እታገስ ዘንድ ባልተቻለኝ ጊዜ ፈታኝ ምናልባት ፈትኗችሁ ድካማችንም ከንቱ ሆኗል ብዬ እምነታችሁን ለማወቅ ላኩ። አሁን ስልከው ልጄን ይሄን ባሪያ ወደ እናንተ የላኩበት ምክንያት ምናልባት መከራ ሲመጣባችሁ በመከራ ውስጥ መጽናት አቅቷችሁ ፎርሻችሁ ይሆን እንዴ ብዬ ሰጋው። መከራ አልባ ኑሮ ጠብቃችሁ በመከራ ምክንያት ክርስትናን አሽቀንጥራችሁ ጥላችሁ ይሆን እንዴ ብዬ ሰጋው። ምናልባት መከራ አልባ ኑሮ ፈልጋችሁ ከመከራው የተነሳ መከራው ተፈጥሯዊ እንደሆነ መከራው የክርስትና አንዱ መልክ እንደሆነ አውቃችሁ መኖርና መጽናት ጠፍቶባችሁ ትፎርሹ ይሆን እንዴ ብዬ ሰጋው። በመከራ ውስጥ መጽናት የማትችሉ ሰነፍ ክርስቲያኖች ሆነው ይሆን እንዴ ብዬ ሰጋው።
ስለ እናንተ ሳስብ እንደሱ ፈራው፣ ፎርሸው ይሆን እንዴ ብዬ እኮ ነው መልእክተኛ የላኩት ይላቸዋል። ሐዋርያ ሥራ ምዕራፍ 14 22 ላይ የዛን ጊዜ ጳውሎስና በርናባስ ታስታውሱ ከነበረ በሶሪያ አንጾኪያ የምትባለው ቤተክርስቲያን መጀመሪያ ጊዜ ክርስቲያኖች ተብለው የተጠሩትን ቅዱሳን ለነሱ ሲጽፍላቸው በዚያች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርት ካደረጉ በኋላ፣ ብዙ ተከታይ ከሆነ በኋላ፣ የደቀ መዛሙርቱንም ልብ እያጸኑ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግሥት በብዙ መከራ በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ ወደ ኢቆንዮን፣ ወደ አንጾኪያ ተመለሱ። እነዛን ደቀ መዛሙርቶች ወደ እግዚአብሔር መንግሥት የምትገቡት በብዙ ምንድን ነው? መከራ፣ በብዙ መከራ ያሉ ያጸኗቸው ነበር። የቀደሙት እንግዲህ አባቶች፣ የቀደሙት ሐዋርያት፣ የቀደሙት አስተማሪዎች፣ መጽሐፍ ቅዱስ ላይ ያሉ የእምነት አባቶች የሚያምኑትን ደቀ መዛሙርት ቤተ ክርስቲያንን ያስተማሩት ይህን ትምህርት ነው። እንዲጸኑ፣ በመከራ ውስጥ እንዲቆሙ፣ መከራ መጣ ብለው ፍንግል እንዳይሉ፣ መከራ normal እንደሆነ አውቀው በመከራ ውስጥ ኢየሱስን ይዘው እንዲቆሙ፣ እንዲጸኑ ነው አስተምረው ያለፉት። አንድ መከራ በሕይወታችሁ ውስጥ ሲመጣ የት ናችሁ? መከራ ሲደርስባችሁ የት ናችሁ? ብዙ ሰው በትንሽ በትልቅ መከራ ሰፈር ይለቃል፣ ቤት ይለቃል አይደል? ጎረቤት ጠንቋይ አስቸገረኝ ብሎ ሰፈር ይለቃል። የሆነ ጎረቤት ውሃ እየደፋች አስቸገረችኝ፣ ሰፈር ይለቃል፣ ቤት ይለቃል። እንደገና እንትና ገላመጠኝ፣ አገልጋይ እንትና church ይለቃል። ከዛ ደግሞ እንትን መንግስት አስጠላኝ ምናምን ብሎ ሀገር ይለቃል። ከዛ ደግሞ ዜግነቱን ይለቃል። ከዛ ጾታውን ይለቃል። እየለቀቀ ነው የሚሄደው። ብዙ አገልግሎት ስትቆሙ መከራ አለ። በየጊዜው የምታልፉት መከራ አለ። አይነቱ ይለያያል። የዛሬ 25 ዓመት እኔ የነበርኩበት መከራ ውስጥ አይደለም አሁን ያለሁት። ተቀይሯል shift ኡ። Class ስትቀይር class ኡ ትምህርቱም ይቀየርልሃል፣ መከራውም ይቀየርልሃል፣ አይነቱ ይቀየርልሃል። ከዛ ውጭ ግን የለም ኑሮ። መከራ አልባ ኑሮ፣ እንከን አልባ ኑሮ የምትፈልጉ ሰዎች የተሳሳተ ቦታ ነው ያላችሁት። ጌታ ጋር ለመሆን ያለባችሁ። ክርስቲያን ከመከራ ውጪ ሊሆን ስለማይችል ለምንድን ነው ግን በመከራ ውስጥ እንድናልፍ የሚፈልገው ታዲያ? እሱ ሞቶ መከራውን ተቀብሎ በመስቀል መስዋዕት ሆኖ ዋጋ ከከፈለና ሕይወቱን ሰጥቶን ሸልሞን ካዳነን በኋላ ለምንድን ነው በመከራ ውስጥ እንድናልፍ የሚፈልገው? ምክንያቱ ምንድን ነው? ጥቂት ነገሮችን እነግራችኋለሁ። አንደኛ፣ በመከራ ውስጥ እንድናልፍ ምክንያቱ ምንድን ነው ካላችሁ ደስ ስለሚለው። አምላክ አይደለ እሱ? መብቱ ነው። ማይከለክለዋል በእኔ ህይወት? መብቱ ነው። እስቲ እግዚአብሔር የሆነ ስንት ሰው? መጽሐፍ እንደሚናገር ከአባቶቻችሁ በወረሳችሁት በከንቱ በሚያልፍ በብር በወርቅ አይደል? በሚያልፍ በከንቱ ነገር አልተገዛችሁም፣ በሕያው በእግዚአብሔር ልጅ በኢየሱስ ደም እንደተገዛችሁ መጽሐፍ አታውቁም ይላል። ተገዝተናል። እስቲ የተገዛ ሰው? ስለዚህ ባለቤት አለን ማለት አይደል? እናንተ ከቄራ በግ ገዝታችሁ ቤታችሁ አስገብታችሁ በጉን ከፈለጋችሁ ውጪ ታስሩታላችሁ፣ መብታችሁ ነው። በጉ እንዴ እንዴ ቆይ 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 ሰውዬ እዚህ ነው እንዴ አስረኝ የምትገባው ይልሃል ይላል። አንስተህ garbage ብታስገባው የኔ ወንድም ይቅርታ አንድ ጊዜ ላናግርህ፣ እዚህ ነው እንዴ እኔ የማድረው ይላል ይላል። በጉ በቃ በጉ በበጉ ገዢው እጅ ነው ያለው፣ ምንም ፍቃድ የለው። ከፈለገ ሳር ይሰጠዋል፣ ከፈለገ ውሃ ይሰጠዋል፣ ከፈለገ ምንም አይሰጠውም። ከፈለገ በትልቅ ቢላ ያርደዋል፣ ከፈለገ የሚያርድ ጠርቶ ያሳርደዋል፣ ከፈለገ የፈለገውን ያደርገዋል። ለምን ካልከኝ በጉ በቁጥጥር ስር ውሏል። ለምን? ተከፍሎበታል። እውነት ውሸት? መንገደኛ በግ ዝም ብለህ ሄደህ ማረድ ትችላለህ? የተገዛ በግ ግን መብት የለውም። ስንት ክርስቲያን ነው ይሄን የሚያውቀው? እንደ ቀልድ ገዛኝ ገዛለሁ ምናምን አለች ዜማው ደስ ስለሚል። እሱ ቀልድ አያውቅም። የምር ነው የሚገዛሽ። የምር እሱ ኢየሱስን እኮ ብዙ ሰው አያውቀውም። ኢየሱስ ቀልድ አያውቅም። ቀልድ ያ ትንሽ ልጅ እኮ እዛ በረሃ ላይ ቁርሱን ነው እኮ ጉያው ይዟት የነበረችውን ቁርስ፣ የሚበላ ነገር እኮ አንዳች የለም ሲባል የሆነ ትንሽ ልጅ ምሳውን ይዟል አሉ፣ አምጡት አለ። ጩጬው በፍጹም ይቆርሰዋል ብሎ አላሰበም፣ ይመልስልኛል ብሎ ነው የሰጠው። ኢየሱስ ጋር ይኸውልህ በምንም በስህተትም እጁ ላይ ካስገባው ይበጣጥሰዋል። እሱ ችግር የለበትም። ቆራርሶ ለሺ ለምን ያለው መብቱ ነው። ማን እንደዚህ ታደርጋለህ ለምን የሚለው የለም። ለምንድን ነው በመከራ ውስጥ የሚያሳልፈን? ደስ ነው የሚለው።
መጽሐፍ ቅዱስ ኢየሱስን ይላል በደዌ ያደቀው ዘንድ ወደደ ይላል። በቃ ደስ አለው። ኢየሱስን መግደል ፈለገ፣ ያደቀው ዘንድ ፈለገ፣ ደስ አለው። ፍቃዱ በእጁ ይከናወን ነበረ። በመስቀል መስዋዕትን ከከፈለ በኋላ፣ ከሞተ በኋላ ዘሩን ያያል ይላል። ከፈለገ እንደዚህ ይገላል። ለምንድን ነው መከራ ውስጥ እንድናልፍ የፈለገው? ደስ ደስ ያለውን ያርግ። እግዚአብሔር ደስ ያለውን ያርግ በህይወቴ። በቃ ደስ ያለው የእሱ ሐሳብ ይበልጣል። ማንንም ሰው ይቅርታ የሚጠይቅበት ስራ ሰርቶ አያውቅምም፣ ወደፊትም አይሰራም። አዋቂ ነው። አሜን ነው። ኤፌሶን 5:2፣ ኢሳይያስ 53:10 በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል ይላል። እድሜው ይረዝማል ይላል። ፈቀደ፣ በቃ ሊያደቀው ከፈቀደ እሱ ይከታል። ክርስቶስም ደግሞ እንደወደዳችሁ 5:2 ለእግዚአብሔር የመዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ኢየሱስ ክርስቶስ ራሱን በመስቀል አሳልፎ የሰጠበት ምክንያት ለእግዚአብሔር የመዓዛ ምን እንዲሆን? ሽታ፣ መልካም ጠረን ማን እንዲያመጣ? እናንተ መልካም ጠረን እንዲኖራችሁ እሱ ራሱን መልካም የመዓዛ ሽታ አድርጎ ራሱን አቀረበ። ደስ ብሎት ይፈልጋል። በቃ ደስ ካለው እንደሱ ያደርጋል። እግዚአብሔር ደስ ካለው ያደርጋል። ለምን ካላችሁኝ መልካም መዓዛ ከእናንተ ውስጥ ለማውጣት። ሁለተኛው እግዚአብሔር ለምንድን ነው መከራ ውስጥ እንድናልፍ የሚፈልገው? ፍጹም ስለሚያደርግህ። ፍጹም ያደርግ፣ ወደ perfection ያመጣል። በጣም ብዙ ትምህርት perfect አያደርግህ። አንዳንድ መከራ ያጸዳሃል። ወርቅን ወርቅ ቤት ስትቀይሩለት ንጹህ አይሆንም። ወርቅ ለምንድን ነው ወርቅ ሰሪ እሳት ውስጥ የሚከተው ብዬ እኔ ወርቅ ነጋዴ፣ ወርቅ ባለሙያ ሰው፣ ወርቅ የሚሰራ ሰው ጠይቄያለሁ። ወርቅን ወርቅ ሰሪው በመቆንጠጫዋች በጉጠት ነገሯ ይዞ እሳት ውስጥ የሚከተው ወርቁ ስለደበረው ነው ወይ ብዬ ጠይቄያለሁ። ወርቅ ሰሪ ወርቁን እሳት ውስጥ የሚከተው ወርቁ ስለሚደብረው አይደለም፣ ስለሚያስጠላው አይደለም፣ ወርቁን በጣም ስለሚወደው ነው። ወርቅ ሲደብስ ይደብሳል። ወርቅ ሲደብስ ወርቅን ለማጥራት ወርቅ የሚደረገው ወርቅ ሰሪው ይወስደውና እሳት ውስጥ እየከተተ የሆነች ትንሽዬ እንትን ውስጥ ዲኒ ምናምን አመድ የሚመስል ነገር ውስጥ እየከተተ ያወጣና ይፈገፍገዋል። እያረገ እሳት ውስጥ ይከተዋል። አላያችሁ? ከሰል እያቀጣጠለ አንተ ቀፋፊ እያለ ነው። ወርቅ ሰሪው ወርቁን እሳት ውስጥ የሚከተው ወርቁ ስለሚደብረው ነው ወይ? መልሱልኝ። እንደሱ መስሎ የምታውቅ ከሆነ ተሳስተሃል። ጠይቄያለሁ እኔ ለምንድን ነው ስለው ቆሻሻ ከውስጡ እንዲወጣ ይላል። አይገርም? ወርቁ ላይ የወርቅ ቆሻሻ አለ። የወርቅን ቆሻሻ እንደዚህ እንደዚህ ጠርጋ አታጠፋው። የወርቅ ቆሻሻ የሚጠፋው በእሳት፣ ኃይለኛ እሳት ውስጥ ይከተትና ይታሽና ይከተትና መርዝን የሚመስል አረንጓዴ ነገር ይቀባና ይፈተግና ይታጠብና ወርቅ ሰሪው መቼ ነው የሚያቆምለት ይሄን አበሳ ካልከኝ እያነሱ አጥበው ሲጨርሱ እንደዚህ ያደርጋሉ። ምንድን ነው ብዬ ስጠይቅ ወርቅ ሰሪው ወርቁ ውስጥ ፊቱን እስከሚያይ ድረስ ነው። አጥቦ ሲጨርስ እያነሳ ያየዋል። ፊቱን በደንብ ካሳየው በቃ ጨርሷል ወርቁ። ከዛ display ላይ ነው የሚወጣው። አምሮበት መስታወት ውስጥ ይቀመጣል። በኤሌክትሪክ ይጠበቃል። ከ display ላይ ወርቅ እየተነሳ እሳት ውስጥ አይከተትም። ከየጫት ቤት ከመጣ ግን ይከተታል። ከየትንቧ ቤት ከየሺሻ ቤት የመጣ ግን ይከተታል። እንደ መጣሽ እንዳለ display ውስጥ መግባት እኮ አስበሽ ነው ችግር ውስጥ የገባሽው። የለም፣ እንደዚህ የለም። ከስምንት boyfriend ጫንቃ ላይ እግዚአብሔር አንስቶ አምጥቶሽ እንዳለ በድፍኑ display ውስጥ አትገቢም፣ እሳት ውስጥ ትከተቻለሽ። መጣል የሚባል መተው የሚባል missed call የሚባል ይጠፋብሽና እሳት ውስጥ ያድናል ኢየሱስ። ለምንድን ነው ካልከኝ ሊያነጻ ሊያጠራ። መከራ ለክርስቲያን ምንድን ነው? መንጫው፣ መዋቢያው፣ መኳያው፣ ማማሪያው። እስቲ አሜን። አዎ፣ ስለሚያወደን አይደለም፣ ደስ ስለሚለው ይከተናል፣ ለማሳመር ይከተናል፣ ውብ እንድንሆን ይከተናል። እኛ ግን እንደሱ አይደለም ይመስለን። ምን አርጌ ነው የምንለው። እኔ ብያለሁ። ኢየሱስን ተቀብዬ ወደ ቤቱ ስመጣ ጉድጓድ ውስጥ ነው የከተተኝ ብየዋለሁ። አንተ ቂመኛ ነህ ብየዋለሁ። ቂመኛ ነህ፣ እኔ የሰራሁትን ማርኮ አልከኝ እንጂ ውሸትህን ነው። ታዝቤሃለሁ ብየዋለሁ። ኢየሱስ አልረሳህም፣ አንተ አውቃ ነው ብየዋለሁ። አልገባኝማ። በመከራው ሲያሳልፍሽ፣ በችግሩ ሲያሳልፍህ፣ በማጣቱ ሲያሳልፍህ፣ በእጦቱ ሲያሳልፍህ፣ በግራ መጋባቱ ሲያሳልፍህ፣ የህይወት ኑሮ መከራ ሆኖብህ ስታልፍ ምን መሰለ የሚያስተምርህ? ውበትን ትማራለህ። ውብ ሆነ ትወጣለህ። ለምን? ሊያሳምርን፣ ሊያነጻን። አባቱ ኢየሱስን ምን ይላል መሰላችሁ? የእግዚአብሔር ቃል ምንም ልጅ ቢሆን ይላል ዕብራውያን ላይ፣ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። አለመታዘዝን ሊያስወግድልህ በመከራ ውስጥ ያሳልፋል። እሺ ማለት እንድትማር አይገርምም? Okay እሺ የኔ አባት እሺ የምንል ሰዎች እንድንሆን፣ መከራ ለምን በህይወታችን ይመጣል? እሺ እንድንል፣ እግዚአብሔር የሚያዘንን ማድረግ እንድንችል፣ ባለመታዘዝ ውስጥ በጣም ብዙ ስለኖርን ባለመታዘዝ የሚያመጣብንን መዘዝ ስለሚያውቅ መከራ ውስጥ አስገብቶ ያስተምርሃል። ስለ ማጣት ትማራለህ፣ ስለ ችግር ትማራለህ፣ ስለ ችጋር ትማራለህ፣ ስለ ብቸኝነት ትማራለህ፣ ስለ መከዳት ትማራለህ። መከዳት የሚባል ነገር ትማራለህ። ክፍለ class ውስጥ ያለው ነው። እግዚአብሔርን የሚፈራ ማን ነው ይላል መዝሙረ ዳዊት ላይ። እኔ ስትል በሚመርጠው መንገድ ያስተምረዋል ይላል። Class የሚመርጥልህ እሱ ነው። አምጥቶ ይሄኛው ሰውዬ ምን ቢማር ጥሩ ነው ያመጣና ይከታል። Class ኡን እሱ ነው የሚመርጠው፣ እኛ አንመርጠው። No, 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 no፣ ይሄን አልፈልግም ጌታ ሆይ እኔ የምፈልገው አይባልም። እንዳትሳሳት፣ የመጣችሁበት ቦታ ስህተት ነው። እንደሱ ካሰባችሁ ጌታ ጋር ስትመጡ እሱ ነው ያይና ይሄ ድንጋይ ምን ውስጥ ቢገባ ነው አሪፍ ብሎ ያይና ቆንጆ ጠራቢ ፈልጎ ምርጥ የ Bible study leader፣ ምርጥ የ choir leader፣ ምርጥ የቤተ ክርስቲያን መጋቢ፣ በደንብ አናጺ፣ ስትገባ ስትወጣ ወደ የሚያወጡ ሰዎች ያዘጋጅልና ይሰራሃል። የኔ መከራ ግን አያልቅም ጌታ ሆይ ትያለሽ፣ ያልቃል። ግንበኛ እጅ ላይ ያለ ድንጋይ እድሜ ልኩን እየተቀጠቀጠ አይኖርም። ኳ የሚያደርገው እኮ የሚፈልገውን ቅርጽ እስኪያገኝ ነው። እውነት ውሸት? ኳ ያደርገዋል በዚህ በኩል፣ እምብየው ብሎ የማይሆን ነገር ሲያደርግ በዚህ በኩል ኳ ያደርገዋል፣ ያመጣዋል። ለጡብ ይሆናል። ቆይ በዚች በኩል ኳ ያደርገዋል። ድንጋዩ የሚቀጠቀጠው ድንጋዩና ሰውየው ችግር ስላለባቸው ነው ይመስልሃል? እግዚአብሔር አሁን ካንተ ጋር እንደው ችግር ያለበት ይመስልሃል? አንተ ከነ ገንባው የተፈጥሮ ድንጋይ የወንዝ ድንጋይ ሆነ ብትኖር እግዚአብሔር ምን ይጎልበታል? አንተን ጠራርቦ ጡብ ለማድረግ ውበት ሊሰጥህ እንጂ ሌላ ችግር የለበትም። ሊያስውብህ ነው። እስቲ ሊያስውበኝ ነው በሉ። ያለ መከራ ፍጹምነት ስለሌለ፣ ያለ ምት ምንም ነገር፣ ያለ መጠራረብ ምንም እንደሱ ነው የሚለው። በሰው ወደ ተጣለ በእግዚአብሔር ዘንድ ወደ ተመረጠ ክቡር ወደ ሆነው ድንጋይ ወደዛ እየቀረባችሁ እናንተም እንደ ሕያዋን ድንጋዮች ሆናችሁ መንፈሳዊ መስዋዕት ማቅረብ እንድትችሉ መንፈሳዊ ቤት ለመሆን ምን አድርጉ? ተሰሩ። ይሰራሃል። በምን? በመከራ። ይሄ መንገድ ላይ ያለ ያልተሰራ ሰው፣ ዝም ብሎ በድፍኑ ቁጭ ያለ ሰውዬ በፊት ለፊትህ አለ። እሱ የሚዘለል አይደለም። እሱ በድፍኑ ከጫት ቤት እንደመጣ መታ አትገጠምም። ይጠርብሃል። ጠራቢ አለ፣ ያስተካክልሃል፣ ያስውብሃል፣ ቆሻሻህን ያጸደዋል። ከነ ቆሻሻ ከነ ምናምን ከነ ግሳንግስ ተደብቀ መኖር አትችልም። ይሄ ይጠብቅሃል፣ ግድ የለህም። አሜን ብለህ ግባበት። ከፈተነኝ በኋላ አለ እንደ ወርቅ እወጣለሁ። ፈትኖ ሲጨርስ እንደ ወርቅ ኢየሱስ ያድናል። እንደሱ ነው የሚለው። ምንም ችግር የማያውቁ ሰዎች የተራበ ሰው አጠገባቸው ሲመጣ አፉ ከሸተታቸው አንተ ኮልጌት ተጠቀም ይሉታል። የተራበ ሰው ኮልጌት ነው የሚያስፈልገው ዳቦ? አየህ፣ ይሄኛውን class ትወስደዋለህ። ይሄን ካልተማርክ ዘመንህን በሙሉ ሰው እያጠፋ ስለምትኖር ትማራለህ። ራበኝ ሲል ሰው ለምን ኬክ አትበላም የምትል ከሆነ እሱን class ገብተህ ነው የምትማር። ረሃብ ማለት ብሎ ያስጠናሃል። 9 ወርቃማ ነጥብ ትጽፋለህ። ያጽፋል ያጽፋል። የትዳር ችግር ምን ማለት እንደሆነ ሳታቅ ባላገቡ ሰዎች ላይ ውጭ ቆመ ስትፈርድ የነበርከው ሰውዬ okay አግባው ይልና ብርነሽ ነው ይልና ከእሷ ጋር ያቧድንና አንሶላ ውስጥ አስገብቶ lesson ትወስዳለህ። የ7 ዓመት ኮርስ ይሰጥሃል እግዚአብሔር። ኢየሱስ እስከ መስቀል ሞት ድረስ ምን ያደረገ ሆነ ነው የሚለው?
ታዘዘ። ምንም ልጅ ቢሆን ከተቀበለው መከራ አባቱ ሂድ ፈውስ ሲለው ይፈውስ ነበረ። ሂድ ተራብ ሲለው ይራብ ነበረ። ኢየሱስ ሂድ ዓይን አብራ ሲለው ያበራ ነበረ። ኢየሱስ ሂድና ለችግረኞች ድረስ ሲለው ይደርስ ነበረ። ለአመፀኞች ይደርስ ነበር። አባቱ እኔ አባቴ ያዘዘኝን ነው ማረገው፣ የአባቴን ፍቃድ ነው ማረገው ይል ነበረ። እያንዳንዱ እንቅስቃሴ ኢየሱስ የሚያደርገው ነገር የአባቱን ፍቃድ ነበር። መጨረሻ ላይ ሂድና ሙት አለው። ማን ያለው? የሞት መንፈስ ብሏል አላለም። አባቱ ሂድና ሙት ሄዶ እኮ ጸለየ እኮ እንዲቀርለት ይሄ ጽዋ ጌታ አባቴ በስማ ይለፍ፣ ይሄ ከኔ ይለፍ አለ። መራራ ጽዋ ፊቱ አለ፣ ሞት የሚባል ጽዋ ይለፍ። ግን ቆይ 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 ይሄ ጸሎት ቆይ ግን እኔ የምፈልገው ያንተ ፈቃድ እንዲሆን፣ የኔ ፈቃድ አይሁን፣ ያንተ ፈቃድ ሲለው የኔ ፈቃድ ልጅ ያለው ሙት ሙት፣ አዎ እሺ ብሎ መስቀል ተሸከመ ይላል። መታዘዝን ተምሮ ከመከራ ውስጥ ምን ትጠቀማለህ አንተ? ዓለምን አድናለሁ እኔን ገለህ። አዎ እሺ። እስከ ሞት ድረስ የታዘዘ ሆነ ይላል። ታዞ ነው ያደረገው ኢየሱስ። ወድጄ ነው ያደረግኩታል፣ ፈልጌ ፈቅጄ ነው ያደረግኩታል። በምን? በመከራ ውስጥ አልፎ። መታዘዝን ትማራለህ። መከራ ውስጥ ያላችሁ ሰዎች አላችሁ። እግዚአብሔር ሊያስተምራችሁ የፈለገውን ነገር እንዳትዘሉት፣ እሱ ሳትማሩ እንዳትወጡ። አንዳንድ ሰው ይደግማል። አንድ ክፍል ዝም ብሎ ከዓመት ዓመት የምትደግም ከሆነ ያልገባ ነገር አለ። Class ኡ እየተቀየረ ነው የሚመጣው። እንደዚህ ሆናችኋል። ግራ የገባችሁ ሰዎች ይሄን መከራ ሳልፈው ሌላ፣ ይሄን ሳልፈው ሌላ፣ ይሄን አለፍኩት ስል ሌላ እያላችሁ ያላችሁ ሰዎች ያላችሁ እንደሱ ነው። ነገ ደግሞ ሌላ፣ የሚቀጥለው ዓመት ደግሞ ሌላ። በዛ ሌላ ትምህርት ውስጥ ምን ወሰዳችሁ? ምን ተማራችሁ ነው ዋናው። ምን አገኛችሁ? ለምንድን ነው በመከራ እንድናልፍ የፈለገው? መከራ ወደ ክርስቶስ ስለሚያቀርብ። በስመ አብ መከራ ያቀርባል። አዎ እኔን ጸሎት አገልጋይ ያደረገኝ መከራ ነው። ጸሎት አገልግሎት እመራ ነበር ትልቅ ቤተክርስቲያን ረጅም ዓመት እኔ የኖርኩት ያደግኩትም ጸሎት አገልግሎት ውስጥ። በጸሎት አገልግሎት ውስጥ እንድገባ ያደረገኝ የጸሎት ሰባት ጥቅሞች ተምሬ አይደለም፣ መከራ ነው። አሯሩጦ ምንም ምርጫ ስላልነበረኝ እንጂ ድፍት ድፍት ብዬ ለመከራዬ ሌላ ጉዳይ ሰምቼ ተነሳ። ሌላ ቸሬ ተሰርቶ ተነሳ። ሌላ የእግዚአብሔር ፕሮግራም ተጭኜ ተነሳ። ስለዚህ እንደዚህ ያልኩኝ ያስጨነከኝ ለመልካም ሆነልኝ። በከባድ ችግር ውስጥ በነበርኩበት ጊዜ የቤት ኪራይ 75 ብር፣ የውሃና መብራት ተጨምሮ አንድ ላይ 85 ብር በጣም ከባድ ነበር ለኔ ህይወት። ድሮ እንዴት ከባድ እንደሆነ 85 ብር ነው፣ 85 ሚሊዮን ብር በለው ለኔ። የዛኔ በኃይለኛ መከራ ውስጥ እያለሁ አንድ ሰውዬ ምን አለኝ፣ business card አወጣና ቸርዬ እንዴ ለዚህ ነው እንዴ እንዳትቸገር እኔ ያለው ወር ሲመጣ ደውል አለኝ። አይዞ አለኝ፣ ሞቀኝ። አንተ አይዞ እንዴት ደስ እንደሚል አይዞ አይዞ ያሞቃል። በኃይለኛ መከራ ውስጥ ስትሆን አይዞ ያሞቃል። ደስ አለኝ፣ ፈነጠስኩ። የእግዚአብሔር ቃል እንደዛ አስፈንጥዞኝ አያውቅም። ፈነጠስኩ። ወር ሲመጣ መሳቀቅ ቀረ። አከራዬን በቃ አየኋቸው በመንፈሴ ምን ያመጣሉ እያልኩ ማለት ነው። ምክንያቱም ወር ልክ ሲደርስ ሴትየዋ ያለ ፕሮግራማቸው ዱካ ወንበር ይዘው በረንዳ ላይ ቁጭ ይላሉ፣ ፀሐይ እየሞቁ ደህና አደርክ ቸርዬ ይሉኛል በጠዋት። እኔ ለራሴ እየቆጠርኩ 23 ቀን ቀረው፣ 22 ቀን ቀረው እያልኩ የቤት ኪራይ ደርሶ ማለት ነው 20 ቀን ቀረው። 20 ቀን ሰው ይፈራል። 20 ቀን መኖር ከፊት ለፊት እያለ እኔ እየተሳቀቅኩ ነው። 20 ቀን ቀረው እያልኩ በዚህ ጭንቅ ውስጥ ነው አይዞ ያለኝ። ደስ አለኝ። እግዚአብሔር ይመስገን። አይዞ ደስ ይላል። የሰው አይዞ ራሱ እንዴት ደስ እንደሚል ግን ወንዝ አያሻግርህ። ከዛ ቀኑ ሲደርስ አንድ ቀን ሁለት ቀን ሲቀረው ሄድኩኝ። የዛን 20 ሳንቲም ይዘህ በህዝብ ስልክ ነው የሚደወለው። እሺ እንደዚህ ዝም ብለህ ረጣ አታደርግም። የህዝብ ስልክ ቀበሌ ያለ የምኖርበት ቀራኒዮ አካባቢ ነበር። እጄ የሆነች ቀይ የህዝብ ስልክ አለች። ወረፋ ጠብቄ ጠበቅኩ። 20 ሳንቲሜን ከተትኩኝ፣ አወጣው፣ ደወልኩኝ፣ ጠራ። እግዚአብሔር ይመስገን። ይጠራል እኮ ደግሞ እስኪ ይጠራል ስልኩ ጠራ። ግን የተነሳውና የሰማሁት ድምፅ የወንድ አይደለም የሴት ነው። ሃሎ፣ አቤት፣ አቶ ከሌን ነበር። የለም ወጣ ብለዋል። ስንት ሰዓት ይመለሳሉ? 20 ሳንቲሜን እያሰብኩ አይመለሱም። እንዴት? ከሀገር ነው የወጡት። እንዴት? ለምን? እንዲህ የኔ ወንድም መልእክት አለ።
ለስራ ጉዳይ ወደ ሳውዝ አፍሪካ ሄደዋል። እንዴ እኔ የምልሽ ምን አገባት እሷ፣ መስደብ አማረኝ። ድሮም እናንተ እኮ ሰዎች ትባል። እዛው ቆሜ በመብረቅ እንደተመታ ሰው በላብ ሰጥሜ ስልኬን እንደያዝኩት አንድ ቃል እንደ ጦር ተወርውሮ እኔ ውስጥ ገባ። ምን የሚል ቃል መሰላችሁ? በመከራ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ የሚል ቃል መዝሙር 50 ላይ ተወርውሮ ገባ። ስልኩን ዘጋው። ስብር እጅ ድፍት ብዬ በመከራ ቀን ሃሎ የት ነው ያለኸው? እኔ እንደዚህ አበሳ ውስጥ ገብቼ ላለው እንደዚህ ምናምን ብዬ አልቅሼ ጨርሼ ጥቂት እንደተቆየው አንድ ሰውዬ ቦት ያረጉ ሰውዬ መጡ። ቸርዬ የት ነህ ቸርዬ? እግረ መንገድ እኮ ሳልፍ ብዬ ይህችን ነገር እንካ እስቲ ምናምን ብሎ ቦቲ አድርጎ ኢየሱስ እኛ ቤት መጣ። በቦቲ ቸርችን እስቲ እንካ ለአንዳንድ ነገር ፍራንክ ነው የቤት ኪራይ ከፍሎ አበሳ የሚያርቅ ፍራንክ 200 ብር። በመከራ ቀን ምን በለኝ ጥራኝ፣ በቃ ቀባኝ። ከዛ በኋላ አደገኛ ነገር ሲከበኝ ሃሎ እላለሁ። ይነሳል ስልኩ። በ secretary አይነሳም፣ ራሱ ነው የሚያነሳ። መጽሐፍ ቅዱስ እንደሱ ነው የሚለው። ወደ እኔ ጩህ እኔም እሰማሃለሁ፣ አንተም የማታውቀውን አዲስና ኃይለኛ ነገር አሳይሃለሁ። ኢየሱስ ያድናል። መከራ አለው፣ ጥራው፣ ወደ እሱ ያቀርባል። እሱን እንድንፈልገው ያደርጋል። ዛሬ ምስኪን ነው ብዙ ሰው፣ ሰው ይፈልጋል። ሰው ጥሩ ነው፣ በሰው ይጠቀማል፣ ምንም ጥያቄ የለም። ግን መጀመሪያ ቀድሞ ይመጣላችሁ ምንድን ነው? ሃሎ የት ነህ? መጨናነቅ የለ፣ ስልክ አይነሳም የለም፣ ኔትወርክ የለም፣ ክፍለ ሀገር ሄደዋል አይባል። ወይ ኢየሱስ ስም ብሩክ ይሁን። እንደ እግዚአብሔር ያለ ማንም የለም። እሱ ወደ እሱ ያቀርባል። ምን መከራ መከራ ሲመጣባችሁ ምንድን ነው የሚመጣባችሁ? ቶሎ ስትቸገሩ ግራ ሲገባችሁ የሚመጣላችሁ የመጀመሪያ መፍትሄ ምንድን ነው? Move ማድረግ ነው። እንደ ኑኃሚን መከራ ሲመጣ እኮ ነው move አደረገች ወደ ሞዓብ ምድር። ባሏን አቢሜሌክን አማከረችው ማታ። እኔ የምልህ honey ለምን move አናደርግም? እኛ እንደዚህ እንደ ማንኛውም ደቃቃ ማህበረሰብ ችግሩን ቁጭ ብለን ልንጋፈጥ ነው እንዴ? ለምን አንሄድም? ትኬቱን እኔ book አደርጋለሁ ነው ምናች ችግር የለም በቃ ደዊ በእኔ መጽሐፍ ተደወለ። ሞዓብ ምናምን ለመሄድ ትኬት ምናምን book አረጉ ልጆቻቸው ምናምን በቃ እኛ move እናደርጋለን አሉ። ልጆቹም እና ኬሊዮን ሰፈር ጓደኞቻቸውን ቻው እኛ ታድላችሁ ምናምን አሏቸው የሰፈር ሰዎች። በጣም ታድላችሁ ልትሄዱ ነው። መቼ ነው የምትሄዱት ሞዓብ? እኛ move ልናደርግ ነው። Move እናደርጋለን። አንዳንድ ሰው move ይላል። ያው move ስታደርጊ movie የሚሰራ ህይወት ሰርተሽ ቁጭ ታደርጊያለሽ። የ movie ህይወት፣ የፊልም ፊልም የሆነ ህይወት ትሰሪያለሽ። በፊልም ላይ የምናውቀው ነገር ትሆኛለሽ። Move አረገች። ከዛስ move አረገች። ሄዱ እኮ stable አደረጉ እኮ፣ ቤት ኖራቸው እኮ፣ ደገሱ እኮ ሰው ሀገር፣ ልጅ ዳሩ እኮ ሰው ሀገር። ሰው ሀገር ያልሆነ ነገር ምን አለ? በስመ አብ መጤዎቹ ደገሱ እኮ ተባለ። ልጆቻቸው አገቡ አገቡ። አዎ ከዛ በሚቀጥለው ጊዜ ሞቱ ተሰማ። ሁለቱም ሞቱ፣ አልወለዱም፣ ሞቱ። አባትየው ሞተ ተሰማ። የ move ውጤት ነው ይሄ። ሳትሰማ ዝም ብለህ move፣ መከራ መጣ ብለህ move የምታደርግ ከሆነ movie ይሆናል ህይወት፣ ፊልም ይሆናል life። መከራ ሲመጣ ወደ እግዚአብሔር። መጽሐፍ ቅዱስ እንዳለው ዝም በሉኝ አለ ኢዮብ። ብትንትን ወጡ። ኢዮብ በአንድ ጊዜ ልጆቹን አጥቶ፣ ንብረቱን አጥቶ፣ ጤናውን አጥቶ፣ ገላውን አጥቶ እየተላ በገል እያከከ ጓደኞቹ መጥተው ሊመክሩት በቃ የሆነ ነገር አድርግ ሲሉት በዛ መከራ ውስጥ እንደዚህ ብሎ ተናገረ። ምዕራፍ 13 13 ላይ ዝም በሉ ተውኝ አለ። ስጋዬን በጥርሴ ነክሳለሁ፣ ሕይወቴን በእጄ አኖራለሁ፣ ቢገለኝም እንኳን እርሱን እጠብቀዋለሁ አለ። ያድናል ኢየሱስ። ወደ እሱ ያቀርባል። መከራ ያርቃችኋል ወይስ ያቀርባችኋል? ቷ ቷ ቷ ቷ እያለ ሲፈራረቅ ምንድን ነው የሚመጣባችሁ? ጸሎት፣ እግዚአብሔር ፊት መፈለግ፣ church በእግዚአብሔር ፊት መሆን ነው የሚመጣባችሁ። ከ church መቅረት፣ ጸሎት ማቆም ነው የሚመጣባችሁ። ይሰርቃችኋል። አንዱ ምክንያት እኛን ለማቅረብ ዝም ብለህ ስትጠፋበት መቀስቀሻ መከራ ያመጣል። ይደውልልሃል። አለቃህን አውሬ ያደርግብሃል።
ልጆችህን something ነገር happen እንዲያደርግ ያደርግ። በዛ በኩል ምናምን ሲመጣ የምትቅበዘበዝ እኮ እንዲህ ሰውዬ አይሰማም እንዴ? ኧረ ቸርዬ ንገረው፣ እኔ ፈልጌው እኮ ነው ይላል። ወደ እሱ እንድንቀርብ፣ ፊቱን እንድንፈልግ፣ እንድንሰማው፣ ሃሎ እንድንል። መከራ። ጳውሎስ ወደ እግዚአብሔር የቀረበ ሰው ነው። በብርሃን ከእግዚአብሔር ጋር የተገናኘ ሰው ነው። ደማስቆ መንገድ ላይ መጥቶ ተገናኝቶታል። ብርሃን አግኝቶታል። ጌታን ተቀብሎታል። ኢየሱስን በቃ ወደ ልቡ አስገብቶታል። አንተ ስሜን የምትሸከም ነህ ተብሏል። ስሙን ተሸክሞ ሲሄድ የነበረውን ክብር፣ የነበረውን ዝና፣ የነበረውን ትምክት በሙሉ ሰበሰበና ቆሻሻ ይሁንልኝ አለ ከኢየሱስ ጋር ሲወዳደር። ታዲያ ምንድን ነው ወደፊት የምታስበው ሲባል ቢሆንልኝ አለ። Wow፣ ቢሆንልኝ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል፣ የጌታን መከራ መካፈል ቢሆንልኝ፣ ኢየሱስ የተካፈለው መከራ የራሴ share ባረገው ቢሆንልኝ፣ በመከራው እንድካፈለው፣ ከዛ በሙታን ትንሣኤ እሱን ኃይል የትንሣኤውን ኃይል እንዳውቅ ቢሆንልኝ፣ ቢሆንልኝ የእሱ አይነት ሞት ብሞት ይላል። እነዚህ ሰዎች ምን አይነት ወንጌል ነው የገባቸው? ቢሆን ሲቀርቡ መከራ ወደ እርሱ የባሰ ሌላ ሌላ መገለጥ፣ የኢየሱስ አይነት ሞት ማሞት ለምን ሲባል የእሱ አይነት ትንሣኤውን ማወቅ እሱም ቢሆንልኝ። መከራ ሲመጣ ከመከራ ማግስት ሌላ ብርሃን አለ። አሜን በሉ እስቲ። ሁልጊዜ ሌሊት ሲመጣ ከሌሊት ቀጥሎ ምን አለ? ንጋት አለ። ሁልጊዜ ጨለማ ሲሆን ከጨለማ በኋላ ምን አለ? ብርሃን አለ። ከድቅድቅ ጨለማ በኋላ በንጋታው ምን አለ? ደስታ አለ፣ ፀሐይ አለ አይደል? አለ። ከመከራው በኋላ የምንቀበለው ክብር አለ። ያንን ክብር እንድንቀበል፣ የተሻለ ብርሃን ያለበት እንድንቀበል፣ ንጋት እንድንቀበል፣ ልጆች ከሆነን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። ልጆች ከሆንን ወራሾች ነን። የማ ወራሾች ነን። ምንድን ነው የምንወርሰው? ጋሻ መሬት ነው? ገንዘብ ነው? ምንድን ነው የምንወርሰው? በሺህ ተራሮች ላይ ያሉት ከብቶችን ነው? የእግዚአብሔር የኔ ነው ስላለ፣ ሰማይና ምድር የኔ ነው ስላለ፣ ሰማይን በሲባጎ ተወጥሮ ልንከፋፈል ነው? ምንድን ነው የምንወርሰው ካልከኝ፣ ይኸው ሐዋርያ ጳውሎስ ለሮሜ ሰዎች ሲጽፍላቸው የራሱ የእግዚአብሔር ወራሾች ናችሁ ይላል። አምላካችን የኛ ነው። አሜን። የእግዚአብሔር ወራሾች ነን ይልና አብረንም ደግሞ፣ ይሄን አንብቡልኝ። አብረንም ደግሞ እንድንከብር አብረን ምን ብንቀበል በሉልኝ፣ ጮክ በሉና፣ መከራ ብንቀበል አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ምንድን ነን? ወራሾች ነን። እኔ የምፈልገው መከራ ምናምን አንዳንድ ሰዎች ይላሉ። እኔ በእናቴ ይሄ hassle ምናምን አልወድም። እሺ ጌታ ደስ ይለኛል። ይሄ ግን hassle፣ ይሄ መከራ ምናምን እንደዚህ ነው ጣጣ ምናምን አሉ። ተይ እንጂ ጣጣ ምናምን ሂጂ ያ ካፌ ምናምን ሂጂ። እኔ ጌታ መቀበል እፈልጋለሁ። ይሄ ግን hassle፣ ረሃብ፣ ችግር፣ ጉስቁልና፣ ሰልፍ ምናምን፣ ይሄ ጦርነት፣ ይሄ spiritual warfare ምናምን የምትሉት ነገር እኔ እንደዚህ አይነት ነገር ተይ እንጂ። ምን ማለት መሰለሽ፣ ወታደር እሆናለሁ፣ የጥይት ድምፅ መስማት አልፈልግም። እንደዚህ እንደማለት ነው። ወታደር ምናምን ደስ ይለኛል። ወታደር በጣም በቃ ፋቲክ ለብሰው ምናምን ጃ ቀኝ ሲሉ ምናምን ደስ፣ ግራ ቀኝ ሲሉ ደስ ይላል፣ በጣም ደስ ይላል። ይሄ ግን ተኩስ፣ ጦርነት፣ ሚሳኤል፣ ጥይት፣ ታንክ እንደዚህ እንደማለት ነው። ክርስቲያን ሆናለሁ ብለህ ይሄንን አልፈልግም ካልክ በጣም comic ነህ፣ አልገባህም ማለት ነው። Civil society አይደለም ቤተክርስቲያን የሚሰበሰበው፣ military ነው። መንፈሳዊ ወታደር፣ የክርስቶስ ወታደሮች፣ ወጥቶ አደር፣ ወጥተው የሚያድሩ፣ ለክርስቶስ የሚለዩ፣ መስዋዕት የሚሆኑ ማለት ነው። ችግር አልባ ኑሮ፣ መከራ መቀበል ጌታን እወደዋለሁ። በቃ ከጌታ ጋር ጌታን ከተቀበልን አብረን ምን ማድረግ አለብን ይላል። መከራ አብረን ይላል። አብረንም ደግሞ እንድንከብር ኢየሱስ ጌታ ነው ምናምን ሳይሆን አብረን መከራ ብንቀበል ኢየሱስ ላይ የሚደርሰው በሙሉ እኔ ላይ ይደርሳል ብለህ መቀበል አለብህ። ኢየሱስ የሚናቅ ከሆነ አንተ አትከበርም። ኢየሱስን የማይወዱ ሰዎች አንተን አይወዱም። እሱን ስለማይወዱት አለ ዮሐንስ ሲነግረን፣ ዓለም እርሱ ስለማትቀበለው እኛን ምን አታደርገንም? አትቀበለንም።
No, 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 no፣ እኔን ትቀበለኝ አይባልም። ዓለም እርሱን ስለማትቀበለው እኛን አትቀበል። እኛ እሱን ስለማይወዱት እኛን አይወዱም። Ready ናችሁ? ኢየሱስን የሚጠሉ እንዲጠሉን። እኔ ሁል ጊዜ እናገራለሁ፣ ድሮም ጀምሮ ሰዎች ያው ኢየሱስን በጠመዱበት መንገድ ቢጠምዱኝ ደስ ይለኛል። ኢየሱስ የተጠመደው ለምን መሰላችሁ? ዓለም በጣም የሚጠላው ኢየሱስ ኃጢአተኛ ይወዳል። ፈሪሳውያን፣ እነዚህ ሃይማኖተኛ ሰዎች አይወዱም። ኃጢአተኛ ሰው ማየት አይፈልጉም። ኢየሱስ ደግሞ ከኃጢአተኛ ጋር ቁጭ ብሎ ይበላል። ጠመጥ ያደረጉት ለምጻም ይነካል። እነሱ ከከተማ ውጭ የሚጥሉት። ከኢየሱስ ጋር መናቅ ትፈልጋላችሁ? መጣል ትፈልጋላችሁ? የኃጢአተኛ ወዳጅ ሆናችሁ። ኢየሱስ ለምንድን ነው የማይወደደው ካልከኝ፣ በቃ የእግዚአብሔርን ቃል ይዞ የቆመ ጀግና ጌታ ስለው አይወዱት። ዓለም ጠላችሁ። በተለይ ሃይማኖተኞች አይወዱት፣ ፈሪሳውያን አይወዱት። የሰቀሉት እኮ ኃጢአተኞች አይደሉም። ኢየሱስን ይሰቀል እኮ ያለ ኃጢአተኛ አይደለም፣ ሃይማኖተኛ ሰዎች ናቸው። ኃጢአተኞቹማ፣ ሴተኛ አዳሪዎቹማ፣ ወንበዴዎቹማ፣ ነፍሰ ገዳይ የሚባሉትማ፣ ከዓለም ያገለለቻቸውማ ኢየሱስ ሞቶ ሽቶ ይዘውለት ለቀብሩ ለሬሳው ሽቶ ይዘው ሄዱ ጀግኖች ናቸው። ዓለም የምትጠላቸው የሚንቋቸው ሰዎች ኢየሱስን ሞቶ ይወዱታል። ኖሮ አይደለም፣ እንጀራ እያባዛ አይደለም፣ ሞቶ ጌታቸውን ሞቶ ሌሊት ተነስተው ሽቷቸውን ይዘው በማለዳ በማለዳ ኃጢአተኞቹ ዓለም ያገለለቻቸው እነዛ ነውረኛ የሚባሉት እነሱ በማለዳ ኢየሱስን ፍለጋ። ምን ፈለጋችሁ? ጌታዬ። የቱ ጌታ? ይሄ የሞተ? አዎ የኔ ጌታ ነው። ሞቷል፣ ጌታዬ ነው። ወስደውታል ጌታዬን። እባክህ አንተ ሰውዬ ወስደው ከሆነ ጌታዬን መልስልኝ፣ ስጠኝ ለእኔ ትለዋለች። ማናት እቺ? ስራ ያቆመች ሴተኛ አዳሪ። ኢየሱስን እስከ መጨረሻ ከሩቅ ይከተሉ የነበሩት እነሱ ናቸው። ሲከፍኑ ታዩ፣ ወስዶ ሲቀብሩ ታዩ። በማለዳ ተነስተው ለሬሳው ሽቶ ይዘውለት፣ ወዳጄ ዛሬም ወዳጄ ነህ፣ ሞተህ ወዳጄ ነህ፣ ሞተህ ጌታዬ ነህ ይሉታል። ለምንድን ነው በመከራ ውስጥ የሚያሳልፈን? ክብር ስላለ፣ የምንካፈለው ክብር ስላለ አብረን መከራ እንቀበላለን። የዘላለም ሕይወት ልልልል ብቻ አብረህ የምትወስደው መከራ አለ። ይሄንን ይዘህ በጣም በሰላማዊ መንገድ ዝም ብለህ አትሄድም፣ አትሄድም። ዓለም ሁሉ በጣም የሚፈልገው ውሃ፣ በጣም የሚፈለግ ውሃ፣ አገር ሁሉ የሚፈልገው ውሃ። 10 ቀን ሰው አልጠጣም፣ የውሃ ያለ እየተባለ ውሃ ጠፍቶ እዚህ እያንዳንዱ ሰው 20 20 ሊትር ውሃ ተሸክሞ ከዚህ ቢወጣ ደህና አደራችሁ ሰላም ነው እያሉ ነው የሚሸኟችሁ ሰዎች። አለን በጸጋው እያላችሁ ውሃ ቡጭርቅ ቡጭርቅ እያደረጋችሁ ውሃ ይዛችሁ ስትሄዱ ማር የተጠማ ህዝብ ያለበት ቦታ ምንድን ነው የሚሏችሁ? አይ አብረን ፎቶ እንነሳ ነው የሚሏችሁ። ባፍጢም ነው የሚደፉ። ያስከው ነገር ውድ ነዋ፣ በጣም ወሳኝ ነዋ። ይኸውልህ ዓለም ብትቆፍር የማታገኘው እረፍት እኛ ጋር አለ። ምክንያቱም የሚታይ አይደለም። ዓለም አያየውም፣ አያውቀውም፣ ሊቀበለው አይችልም። የት ነው የገባው? እኛ ውስጥ። ኢየሱስን ስንቀበል በመንፈስ ተጠምቀናል። እኛ ውስጥ መንፈስ አለ። እስቲ ጮክ በሉና እኔ ውስጥ መንፈስ አለ በሉ። አለቀ። ይወርድላችኋል፣ ይመጣላችኋል የሚባል የለም። Already ተቀብለናል። ኢየሱስ ስንቀበል መንፈሱን አብረን ተጠምቀናል። ያ መንፈስ ወደ ኢየሱስ ይጠቁመናል፣ ይመራናል፣ ያሳየናል። ምንድን ነው አሁን ፓስተር ቸሬ እያረክ ያለው ከተጠመቅን ካልከኝ በመንፈስ እንድትሞሉ እየመከርኳችሁ ነው። መሞላት የሚባል ደግሞ አለ። መሞላት ማለት ደግሞ ለጌታ መኖር ማለት ነው። መሞላት ማለት እያንዳንዱን ቀን በእግዚአብሔር መንፈስ ቅኝት ውስጥ አስገብተህ ለአንተ ሳይሆን ለጌታ መኖር መልመድ ማለት እሱ የተሞሉ ሰዎች ህይወት ማለት ነው። ስለዚህ የምንቀበለው ክብር አለ፣ ከፊታችን የሚመጣ ክብር አለ። ለዚህ ነው አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ለእኛ የሚገለጥ ዘንድ ካለው ምን ክብር ጋራ ቢመዛዘን የአሁኑ ምን ዘመን ምን ስቃይ ስቃይ አለ። ከሚገለጠው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ።